በቤተሰቦችህ፣ በአስተማሪዎችህ፣ በጓደኞችህ ምን ያህል ጊዜ ተሰድበሃል? ምን ያህል ጊዜስ ተወቅሰሃል? የተናገሩ ንግግር ከክፋት የመነጩ ባይሆንም ድብቁ አእምሮህ ግን ይህን ሊረዳ አይችልም። አዎ፣ የነቃው አእምሮ ከውጭ የተቀበላቸውን ሀሳቦች ሊያጣራልህ ይችላል። ሆኖም ግን ተደጋግሞ ስትሰማቸው አይ እውነታቸውን አይደለም ከሚል ስሜት የእውነታቸውን ነው ወደሚል ማመን ይቀየራል። ሰላም ጤና ይስጥልን ውድ ተከታታዮቻችን እንደምናላችሁ። ዛሬም እንደተለመደው በተለየ ርዕስ ወደ እናንተ ዝግጅታችንን ይዘን ቀርበናል። ለቻናሉ አዲስ የሆናችሁ like፣ share እና subscribe እንድታደርጉ ከወዲሁ እናሳስባለን። ድብቁ አእምሮህ፣ ድብቁ ኃይልህ። በውስጥህ 30 ኒውክሌር ቦምብ አለ። አንዷ ኃይል ህይወትህን ትቀይረዋለች። እንተዋወቅ። ድብቁ አእምሮህ፣ ድብቁ ኃይልህ ነኝ። ሽማግሌው ልጅ ሳለ ሲወራ የሰማው አንድ ታሪክ ነበር። አንዲት ሴት ከዕለታት አንድ ቀን ከአንድ ባህር ዳርቻ ፋኖስ ወድቆ አገኘች። ፋኖሱንም ስታሸው ከውስጡ ጂኒ ወጣ። ጂኒው ለሴቲቷ የፈለገችውን ሁሉ እውን እንደሚያደርግላት ነገራት። የጠየቀችውንም ሁሉ ሰጣት። ሽማግሌው ይህ ታሪክ በእርሱ ላይ እንዲሆን ይፈልግ ነበርና ፋኖሱን ፍለጋ በዓለም ሁሉ ባህር ዳርቻዎች ተጓዘ። በእጅጉም ከመጓጓቱ የተነሳ በአንድ ስፍራ ጸንቶ አይቆይም ነበር። ሽማግሌው ሚስትም ልጆችም አልነበሩትም። ስራው ሁሉ ከሀገር ሀገር እየዞረ የባህር ዳርቻዎችን ማሰስ ሆነ። ፋኖሱን የማግኘቱ ተስፋው ቀስ በቀስ እየደበዘዘ መጣና ደስታውን ነጠቀው። ህይወቱ በብስጭት ተሞላ። ከዕለታት በአንዱ ቀን በአንድ የባህር ዳርቻ ላይ ሲፈልገው የነበረውን ፋኖስ አገኘ። ሲጓጓለት የነበረ ነውና ፋኖሱን በፍጥነት ማሸት ጀመረ። ጂኒው ከፋኖሱ ወጣ፣ እንዲህም አለው፣ ያሻህን ንገረኝና አደርግልሃለሁ። ያሻኝን? ሽማግሌው ጠየቀ። ያው፣ ጂኒው መለሰ፣ አብዛኛውን ፍላጎትህን ማለቴ ነው። በእጅጉ ሸምግለሃልና ፕሬዝዳንት አላደርግህም። ቁርስህን ምን እንደበላህ የማታስታውስ ነገር አትመራምና፣ ወይም በዚህ እድሜ ሩጠህ የኦሎምፒክ ሜዳሊያ እንድታገኝ አላደርግህም። እንደማስበው የሌላን ሰው ድካም እንዲሁ ከንቱ ማድረግም አትፈልግም። እናም ሁሉንም ባይሆንም ላንተ ደስታን የሚሰጥህን ሁሉ አደርግልሃለሁ። ሽማግሌው ደስታ ውስጥ ነበር። ድንገት ግን በቁጣ ገነፈለ። ስለምን አንተን ለማግኘት ይህን ሁሉ ዓመት ፈጀብኝ? ወጣት ሳለሁ አግኝቼ ቢሆን ዘመኔን ሁሉ በደስታ እኖር ነበር። ጌታዬ፣ አለ ጂኒው አዲስ ሐሳብ እንደመጣለት ሆኖ፣ እስካሁን እኮ አንተ ውስጥ ነበርኩ። በዚህ አሮጌ ፋኖስ ውስጥ ምን እሰራለሁ? እድሜ ዘመንህን አብሬ ሆኜ መሻትና ፍላጎቶችህን ሳሟላ ነበር። ታስታውሳለህ? 6 ዓመትህ እያለ አባትህ ለአንተ ትኩረት እንዲሰጥህ አጥብቀህ ትመኝ እንደነበር? እናም በጨዋታ መሃል ሳለ ጣትህ በስለት ተቆረጠ። ይህ አጋጣሚ አልነበረም። አባትህ ጣትህን አጸዳልህ፣ አቀፈህም፣ አስታወስክ። የዩኒቨርሲቲ መግቢያ ፈተና ከመውሰድ በፊት ደጋግመህ ፈራሁ፣ እወድቃለሁ እያልክ ትነግረኝ ነበር። እናም ያልከውን ሰማሁ። ፈተናውንም ስትወስድ በድንጋጤ ደረክ። አስታወስክ? የተመኘኸውን አገኘህ፣ ወደክ። እኔ አብሬህ እንደሆንኩና ምኞትህን ሁሉ ስፈጽምልህ እንደነበር አታውቅምና። ጂኒው መናገሩን ቀጠለ። ምኞቶችህ እንዳለ ሲጎዱህ ነበር። አንዳንዴ ምኞቶቹ ካንተ ሳይሆን ከወላጆችህ፣ ከመምህራን፣ ከጓደኞችህ፣ ከቴሌቪዥን ማስታወቂያ ይመጣሉ። እንኳን አሁን አገኘኸኝ። አሁን ላይ በደንብ እያሰብክ ትመኛለህ። ምኞቶችህንም ትመርጣለህ። መልካምም ትመኛለህ። አሁን አብረን መስራት እንችላለን። አብረን ደስታን፣ ጤናን፣ ሰላምን ሁሉንም እናገኛለን። ስሜን አልነገርኩህም መሰል። እንተዋወቅ። ድብቁ አእምሮ እባላለሁ። ድብቁ ኃይልህም ነኝ። ቀጣይ የምሰጥህን መመሪያዎች ከተገበርክ የህይወት ምኞቶችህን ሁሉ እውን አደርግልሃለሁ። የ28 ዓመቱ ጆናታን ጥቁር አሜሪካዊ ወጣት ነው። ዛሬ ከቤት ሲወጣ የዓለም ሁሉ መቀለጃ እንደሚሆን አልገመተም ነበር። በአንድ መናፈሻ መሃል ባለ መንገድ ላይም እየተጓዘ ሳለ ሰዎች ተሰብስበው ተመለከተ። ተጠግቶም አየ። አንድ አስማተኛ ሰዎችን የመሰወር ጥበብ አለኝ እያለ ይደሰኩራል። ጆናታን የሚሰማው ቀልድ እንደሆነ እያሰበ ፈገግ አለ። በመንገዱ መሃል ላይ ሁለት ወንበሮች ተቀምጠዋል።
አስማተኛው ይናገራል። ይህ የውሃ ኮዳ ይታያችኋል? ውሃውንም ወደ ኩባያ ስገለብጠው ታያላችሁ፣ ትሰሙታላችሁም። ሆኖም ውሃውን መሰወር ይቻላል። ኩባያውን ዘቀዘቀው። ከኩባያው ምንም ውሃ አልፈሰሰም። ታዳሚዎቹ የአግራሞት ድምፅ አወጡ። ጆናታን ማሰብ ጀመረ። ኩባያው ውስጥ ውሃውን የሚመጥ ስፖንጅ አለ ሲል አሰበ። ተመልካቾች መታለላቸውን አስገረመው። ለምን ይህንን በሰዎች ላይ አንሞክረውም? አለ አስማተኛው። ጆናታን እሺ ሞክር ሲል ከታዳሚው ጋር ጮኸ። ነገሩ ሁሉ የህፃን ጨዋታ ይመስላል። አስማተኛው ስምህ ማን ነው? ሲል ወደ ጆናታን ጠቆመ። ጆናታን፣ ወጣቱ መለሰ። ለጆናታን አጨብጭቡለት። አስማተኛው ጆናታንን ወደ ባዶ ወንበር ጋበዘው። በአንደኛው ወንበር ላይ እንዲቀመጥ አመላከተው። አስማተኛው ሌላ ማይክ የተባለ ታዳሚ ከተመልካቾቹ መሃል መረጠ። ማይክ በሁለተኛው ወንበር ላይ ተቀመጠ። አንድ ብርድ ልብስም ይዞ አስማተኛው ወደ ማይክ ተጠጋ። ማይክ፣ ቀጥ ብለህ ተቀመጥ። በዚህ ብርድ ልብስ እሸፍንሃለሁ። አትንቀሳቀስ። ማይክ በብርድ ልብሱ ተሸፈነ። ሶስት ስቆጥር ማይክ ይሰወራል ሲል አስማተኛው አወጀ። አንድ፣ ሁለት፣ ሶስት። አስማተኛው ከማይክ ጭንቅላት ላይ ብርድ ልብሱን አነሳው። እውነትም ማይክ ተሰውሯል። ሁሉም ተመልካቾች በአግራሞት ጮሁ። ይህን የማይክን መሰወር የተመለከተው ጆናታን ፊት ላይ መደንገጥና ጥያቄ ይነበባል። ጆናታን አሁን በአስማት አማኝ ሆኗል። አስማተኛው ዝግጁ ነህ ሲል ጆናታንን ጠየቀው። አስማተኛው ጆናታንን ብርድ ልብስ አለበሰው። ሶስት ስቆጥር ይሰወራል። አንድ፣ ሁለት፣ ሶስት። ብርድ ልብሱን ገለጠው። ተመልካቾቹ ዳግም በአግራሞት ጮሁ። ሁለቱም ተሰውረዋል። አትስማቸው፣ አታያቸውም። አስማተኛው መናገሩን ቀጠለ። ጆናታን ዙሪያውን በአግራሞት ይቃኛል። ጆናታን፣ አንሰማህም፣ አናይህም። ነገር ግን ይህንን የቆርቆሮ ለስላሳ ልትይዝልን ትችላለህ? አስማተኛው ወደ ጆናታን ወንበር ተጠጋ። ጆናታን እጁን ዘርግቶ የለስላሳውን ቆርቆሮ ያዘው። ተመልካቾቹ ዳግም ባለማመን ጮሁ። የሚንሳፈፍ የለስላሳ ቆርቆሮም እያሉ መጮህ ጀመሩ። ጆናታን ፊቱ ባለማመን ፈገግታ ተሞላ። አሁን አስቂኙ ታሪክ ይጀምራል። የአስማተኛው ስልክ ጠራ። ከኪሱ አወጣውና ታዳሚውን ለአንድ ደቂቃ ይቅርታ ጠይቆ የተደወለለትን ስልክ እያዋራ ሄደ። ከታዳሚዎቹ መሃል ሁለት ሴቶች ጆናታን ወደ ተቀመጠበት ወንበር ተጓዙ። አንደኛዋ ከጆናታን ጀርባ ሆና ሌላኛዋ ከፊት ለፊት ሆና ፎቶ አነሳቻት። ከጀርባ ላለችውም በስልኩ ያነሳችውን ፎቶ ማሳየት ጀመረች። ጆናታን ያየውን ማመን አልቻለም። ልጅቷ ያነሳችው ፎቶ ላይ እሱ የለም፣ ወንበሩ ባዶ ነው። ከወንበሩ ጀርባ የቆመች አንዲት ሴት ብቻ ትታያለች። በእጅጉም መሳቅ ጀመረ። አላመነም። ከዓለም ሁሉ ተሰውሯል። ማንም አይሰማውም፣ ማንም አያየውም። ከወንበሩ ተነሳ። በመናፈሻው ውስጥም መዟዟር ጀመረ። መናፈሻው ውስጥ ባለ ሳር ላይ ከተኙ ሰዎች አጠገብ ሄዶ ይጋደማል። ይነካቸዋልም። ምን እንደነካቸው ለማረጋገጥ ይዞራሉ፣ ግን ከጀርባቸው ማንም የለም። አንድ የቆሻሻ ማጠራቀሚያ ቅርጫት ውስጥ የነበረ የወይን ጠርሙስም አነሳ። አንዲት ሴት መጮህ ጀመረች። ጠርሙስ ተንሳፈፈ። መልሶ አስቀመጠውና መዞሩንና በሰዎች ላይ መቀለዱን ቀጠለ። ማይክ፣ አሁን ወደ ነበርክበት እንመልስሃለን። አስማተኛው ብርድ ልብሱን ይዞ ተመለሰ። ማይክ ወንበሩ ላይ የለም አለና ጆናታን ተቀምጦበት ወደ ነበረበት ወንበር ብርድ ልብሱን ይዞ ተጠጋ። ጆናታን በሰዎች ላይ መቀለዱ በቅቶት ነበርና ወደ ወንበሩ ተመልሶ ተቀመጠ። አስማተኛው ብርድ ልብሱን አለበሰው። አንድ፣ ሁለት፣ ሶስት። ብርድ ልብሱን ከጆናታን አናት ላይ አነሳው። ታዳሚዎቹ አጨበጨቡ። ፊቱ በአግራሞት ፈገግታ እንደተሞላም አስማተኛውን ጨበጠው።
እናስ ጆናታንን ሞኝ ያሰኘው ምን ነበር? ጆናታን ሳያስበው የአንድ ድራማ አካል ሆኗል። ከእሱ በቀር ሁሉም ታዳሚዎች የተከፈላቸው አክተሮች ናቸው። ሳቃቸው፣ አግራሞታቸው፣ ጭብጨባቸው ሁሉ የውሸት ትወና ነበር። ጆናታን አልተሰወረም። ይህ ጆናታን እንደተሰወረ ያመነበትና እንደተሰወረ ያህልም ሆኖ ሰዎች ላይ ሊቀልድ የሚያሳይ ቪዲዮ ሚሊዮን ህዝቦች ላይ ደረሰ። ሰዎችም ምኑ ሞኝ ነው ሲሉ የወሬያቸው መጀመሪያ ያደረጉት። እውን ጆናታን ሞኝ ነበር? በአንድ ቃለ መጠይቅ ላይ እንዲህ ሲል ጆናታን ሁኔታውን ገልጾት ነበር። ደደብም ሞኝም አይደለሁም። አስማተኛው ለሚያሳየው ትርኢት ፈቃደኛ መሆኔን ጠየቀኝ። አላቅማማሁም፣ እሺ አልኩ። ከኔ ጋር ሌላ ፈቃደኛ ወደ ወንበሮቹ ጠርቶ ነበር። አስማተኞች አስማት ሲያደርጉ ማየት እወዳለሁ፣ ግን የእውነት እንደሆነ አላምንም። 28 ዓመቴ እኮ ነው፣ ህፃን አይደለሁም። በቀጣይ ሌላኛውን ፈቃደኛ ብርድ ልብስ አለበሰው። እናም ብርድ ልብሱን አነሳው። ፈቃደኛው ከወንበሩ የለም፣ ተሰውሯል። ተሰወረ በቃ። በዛች ቅጽበት የነበረኝ እምነት ሁሉ ተደረመሰ። ምንም ማብራሪያ የለውም። እያየሁት ሰውየውን ሰወረው። ድንገት አስማተኛው ወደ እኔ መጣ። ዝግጁ ነህ ሲልም ጠየቀኝ። አይደለሁም አልኩት። ዝግጁ አይደለሁም፣ ደንግጫለሁ። ምንድነው ያደረገው? በተቀመጥኩበት ብርድ ልብሱን አለበሰኝ። በብርድ ልብሱ ስር ሆኜ በአጭር በአጭሩ መተንፈስ ጀመርኩ። ብርድ ልብሱን ከሰውነቴ ላይ ሲያነሳው ሁሉም ሰው ጮኸ። አሁን 1000% እንደተሰወርኩ እርግጠኛ ሆንኩ። በተለይ ሴቶቹ አጠገቤ መጥተው ፎቶ ሲነሱና ስልካቸው ላይ ባለው ፎቶ መሰወሬን ሳይ ይበልጥ አስደነገጠኝ። እናም አማራጭ አልነበረኝም። ከወንበሬ ተነሳሁና በሰዎች ላይ መጫወት ጀመርኩ። ማንስ ይህን አያደርግም? ተሰውሬያለሁ እኮ። ዳግም አስማተኛው ብርድ ልብስ አለበሰኝ፣ ወደ መታየትም መለሰኝ። ከዚያም እነሱን ተሰናብቼ መንገዴን ቀጠልኩ። ወደ ቤቴ ሄድኩ። ጺሜም ተላጨሁ፣ ምሳዬም በላሁ። ኑሮ እንደ ድሮ ቀጠለ። ከአንድ ዓመት በኋላ ቤቴ ውስጥ ከፍቅረኛዬ ጋር ተዝናንቼ በተቀመጥኩበት ቴሌቪዥን ማየት ጀመርኩ። ለእሷ በስልኳ ላይ ከጓደኞቿ መልእክት ተላከላት። መልእክቱም የነበረው ኔትፍሊክስ ላይ ያለ የአስማት ፕሮግራም አለ፣ እሱን ተመልከች ይላል። እንዴ፣ በዛ የአስማት ትርኢት ላይ ነበርኩበት እኮ አልኩ። በቀናት ውስጥ ዩቲዩብ ላይ፣ ኢንስታግራም ላይ፣ ትዊተር ላይ ዝናዬ እየገነነ መጣ። ከ100 ሚሊዮን ሰዎች በላይ የተታለልኩበትን ቪዲዮ ተመለከቱ። ሰዎች ወደ እኔ እየመጡ ፎቶ እንነሳ ይሉኝ ጀመር። ልክ እንደ ታዋቂ ሰዎች። አገሩ ሁሉ አወቀኝ። ሰዎች እኔን እያስመሰሉ የራሳቸውን ቪዲዮ መልቀቅ ጀመሩ። ተሰወርኩ ተሰወርኩ እያሉ ይቀልዳሉ። በዚህ ታሪክ ላይ ቁልፍ የሆነው ሐሳብ ምን ይመስልሃል? የጆናታን አይምሮ በቀላሉ ተሸወደ። በሚያየው በሚሰማው ነገር ብቻ መሰወሩን አመነ። የሰው ልጅ ድብቁ አይምሮም እንደዚህ ነው የሚሰራው። በውሸትና በእውነት መሃል ያለውን ልዩነት አያውቅም። ፈጽሞም ማመዛዘን አይችልም። በቀልድና በእውኑ ዓለም መሃል ያለውን ልዩነት አይመረምርም። ለምሳሌ ያህል እድሜህን ልትነግረኝ ትችላለህ ለሚለው ጥያቄ ምላሽህ 21 የሚል ይሆናል። ድብቁ አይምሮህ ግን በዚህ ሁኔታ ውስጥ አዎ እችላለሁ ብሎ ነው የሚመልሰው። ከጥያቄው ጀርባ ያለውን ታሪክ አይረዳም። በቤተሰቦችህ፣ በአስተማሪዎችህ፣ በጓደኞችህ ምን ያህል ጊዜ ተሰድበሃል? ምን ያህል ጊዜስ ተወቅሰሃል? የተናገሩህ ንግግሮች ከክፋት የመነጩ ባይሆኑም ድብቁ አይምሮህ ግን ይህን ሊረዳ አይችልም። አዎ፣ የነቃው አይምሮ ከውጭ የተቀበላቸውን ሀሳቦች ሊያጣራልህ ይችላል። ሆኖም ግን ተደጋግሞ ስትሰማቸው አይ እውነታቸውን አይደለም ከሚል ስሜት የእውነታቸውን ነው ወደሚል ማመን ይቀየራል። አንተ የማትረባ ልጅ፣ ወፍራሙ ልጅ፣ ደደብ፣ ጅል፣ ሁሌ ማጥፋት ብቻ ነው የሚታይህ። ሆኖም ይህ ድብቅ አይምሮ ምንድን ነው? ስለምን ጆናታን በማመኑ ብቻ ልክ እንደተሰወረ ሰው ሆነ? አይምሮአችን ሁለት ዋና ክፍሎች አሉት። እነዚህም ክፍሎች እያንዳንዱን ጠባያችንን ይመሩታል። ድብቁና የነቃው የአይምሮ ክፍል። የድብቁ አእምሮ ኃይል አንተ ማሰብ ከምትችለው በላይ ነው። ብዙ ጥናቶች እንደሚያሳዩን ከሆነ ከድብቁ አእምሮአችን 10 በመቶውን ብቻ ነው የምንጠቀመው። ይህን መጽሐፍ ማንበብ ከመጀመርህ በፊት አንድ ነገር ማወቅ ይገባሃል። እርሱም የድብቁ አእምሮህንና የነቃው አእምሮህን ልዩነት ነው።
የሚያስበውና አንተ የምትቆጣጠረው አይምሮህ የነቃው አይምሮህን ነው። በአንጻሩ ድብቁ አይምሮ ካንተ ቁጥጥር ውጪ የሆነና መኖሩን እንኳን የማታውቀው የአይምሮ ክፍልን ይይዛል። ድብቁ የአይምሮ ክፍል በቀን 24 ሰዓት ሙሉ ሳይተኛ ያሳልፋል። ለአንድ አፍታ መላ ሰውነትህን ለማስተዋል ሞክር። ጥቃቅን ነገሮችን መመልከት ትጀምራለህ። እግርህ ላይ ምን ይሰማሃል? ጉልበትህ፣ አገጭ ስር፣ በከንፈርህና በጥርሶችህ መሃል፣ ጀርባህ ላይ፣ ልብስ ገላህ ላይ ሲያርፍ ያለው ስሜት፣ የተቀመጥክበት ወንበር ሰውነትህ ላይ የሚፈጥረው ስሜት፣ የክፍሉ አየር ፊትህን ሲዳብሰው፣ መላ ሰውነትህ መልእክትን ወደ አይምሮህ ይልካል። መላ ሰውነትህ በተመሳሳይ ሰዓት የተለያየ ስሜት እየተሰማው ነው። ይህ ስሜት በድብቁ ነው ወይንስ በነቃው የአእምሮ ክፍል ላይ የሚሰማ? ቀላሉ መለያ መንገድ ያንተ ማስተዋል ነው። በጣት ጫፍ ላይ የሚሰማህን ስሜት ማስተዋል ስትጀምር ስሜቱን እየተረዳልህ ያለው የነቃው ህሊና ክፍል ነው። በሌላም የሰውነት ክፍሎችህ ላይ ያሉ ስሜቶችን ስታስተውልና አሃ ጀርባዬን እያመመኝ ነው፣ ቆዳዬን እያሳከከኝ ነው ስትል ስሜቱን ተረድተኸዋልና መረጃውን የተረዳው አካልህ የነቃው የህሊናህ ክፍል ነው። ንቃት የሚለው ቃል ሁኔታውን የመረዳት አቅማችንን ይወክልልናል። እናም አስበህ የምታደርገው ነገር አሊያም መኖሩን ያስተዋልከው ነገር ካለ ይህ በነቃው የአእምሮ ክፍል የሚወሰን ነው። ስለ ራበህ ምግብ ትበላለህ። ጓደኞች ማውራት ስለፈለክ ታወራቸዋለህ። እነዚህ በአንተ ፍቃድ የሆኑ ናቸው። ምርጫው በአንተ እጅ ላይ ነው። ሀሳቦች ወደ አእምሮህ ይመጣሉ። ሀሳቡን ትመረምራለህ፣ ውሳኔንም ታሳልፋለህ። ነገር ግን ካንተ ቁጥጥር ውጪ የሆኑትስ? ማስቆም የማትችላቸውስ? ለምሳሌ ከበቂ በላይ መመገብ፣ ስንፍና፣ አይናፋርነት፣ በራስ አለመተማመን፣ ያላንተ ፍቃድና ፍላጎት ህይወትህን እየመሩ ያሉ ነገሮችስ ምንጫቸው የት ነው? ላንተ መጥፎ እንደሆኑ እያወቅክ እንኳን ታደርጋቸዋለህ። የነቃው የህሊና ክፍል በዙሪያው ምን እየተካሄደ እንደሆነ ያውቃል። ማሰቢያ ክፍልህም ነው። የሆነ ነገርን ማድረግ ስትፈልግ ትዕዛዝ የምታስተላልፈው በዚሁ የአእምሮ ክፍል ነው። የቡና ሲኒ ለማንሳት፣ ልብስህን ስትለብስ የነቃው የአእምሮ ክፍል የድርጊት መሪ ብቻ ነው። ምንም አይነት መረጃንም አያስቀምጥም። በዚህ ቅጽበት እንድትወስን አንድ ተግባርን እንድትፈጽም ያስችልሃል። ቀይ ቲሸርት ልልበስ ወይስ ቢጫ ብለህ ማሰብ ስትጀምር የነቃው የአእምሮ ክፍል ውሳኔን ያስተላልፋል። ነገር ግን ከምርጫህ በኋላ መረጃ ወደ ድብቁ የአእምሮ ክፍል ይሄዳል እንጂ የነቃው የአእምሮ ክፍል ምንም ትውስታን አያስቀርም። ህይወትን በመርሳት ውስጥ ትኖራለህ። ኮምፒውተር መረጃን ይይዝልናል። ከሚይዛቸው መረጃዎች በቁጥር መግለጽ እንችላለን። 1 ባይት፣ ኪሎ ባይት፣ ሜጋባይት እያልን መግለጽ እንችላለን። ሆኖም አእምሮ ምን ያህል ሜጋባይት ይይዛል? ይህንን አስበኸው ታውቃለህ? ይህ 1.5 ኪሎ የሚመዝን ጭንቅላትህ በእጅጉ ቀልጣፋ ናቸው ከተባሉ ፈጣን ኮምፒውተሮች እንኳን በላቀ ሁኔታ መረጃዎችን ይይዛል። ከዓለማችን ፈጣን ከሆነው ኮምፒውተር አንጻር እንኳን አእምሮ 30 እጥፍ በላይ ይፈጥናል። አእምሯችን ብዙ ተግባራት ለመከወን ፕሮግራም ተደርጓል። ለመሮጥ፣ ለመቆም፣ ውሃ በብርጭቆ ለመጠጣት፣ ለመተንፈስ፣ ልብህ እንዲመታ የአእምሮ ትዕዛዝ ያስፈልጋል። በሚደንቅ ሁኔታ ከዕለት ውሎቻችን ውስጥ 99% የሚሆኑ ትውስታዎቻችንን እንረሳለን። ሆኖም ከአእምሮህ የሚሰወር ወይም የሚጠፋ መረጃ ግን የለም። የዛሬ 10 ዓመት በመንገድ ላይ ስትጓዝ አንድ ህፃን ልጅ ይዞት ያየኸው ቀይ ፊኛ አሁን ላይ ባታስታውሰውም በድብቁ የአእምሮ ክፍል ተመዝግቧል። በ1950 ዊልደር ፒንፊልድ የተባለ ዶክተር ታካሚዎቹ ላይ ያለ ማደንዘዣ የጭንቅላት ቀዶ ጥገና ያደርግላቸው ነበር። እናም በጭንቅላታቸው ውስጥ የተለያየ ክፍል ሲነካ ታካሚዎቹ ከቀደመ ህይወታቸው የሆነ ሽታ፣ ምስል፣ ጣዕም፣ ቀለም ያስታውሱ ነበር። በዘመናቸው ሁሉ ያሳለፉት በአእምሯቸው ውስጥ ተመዝግበዋልና ዶክተሩ በቀዶ መጠገኛ መቀስ ሲነካቸው ከመዝገብ እያወጡ ማስታወስ ይጀምራሉ። ለመሆኑ ይህን ሁሉ መረጃ ደብቆ የያዘው ድብቅ አእምሮህ ምንድን ነው? ህይወታችን በእኛ ቁጥጥር ስር ያለ ይመስለናል። ይህን አደርጋለሁ፣ ይህን ማድረግ እችላለሁ እንላለን። እውነታው ግን እንደዚህ አይደለም። የህይወታችን መሪ እኛ አይደለንም። አእምሮህን ልክ ብዙ ህዝቦች እንዳሉበት ግዛት አስበው። የግዛቷ 95% የሚሆነው ህዝብ ተራ ህዝብ ሲሆን 5% የሚሆኑት አገረ ገዥ በህዝብ እየተመረጡ እንደራሴዎች ናቸው። ይህችን ሀገር የሚመሯት 5% የሚሆኑት ፖለቲከኞች ቢመስሉም ነገር ግን አገሪቷ በህዝቡ አብላጫ ውሳኔ ነው የምትመራው። ህዝቡ በቧንቧ ወተት እንዲቀርብለት ከጠየቀ ፖለቲከኞቹ ምርጫውን መጠበቅ ይኖርባቸዋል። አሊያም ህዝቡ በድምፁ ከወንበራቸው ያወርዳቸዋል። የነቃው የአእምሮ ክፍል በቁጥጥር ላይ ያለ ቢመስልም የህይወት መሪ 95% የሚሆነውን የአእምሮህን ክፍል የያዘው ድብቁ አእምሮህ ነው። ለምሳሌ ያህል መርካቶ መሃል እርቃንህን ወጥተህ ተጓዝ ብልህ ምላሽህ ምን ይሆናል? የህይወት ተቆጣጣሪ አንተ ከሆንክ አድርገው። ግን አንተ አይደለህም ተቆጣጣሪው። ራቁትህን መጓዝ ያንተ ማንነት አይደለም። ራቁትህን በህዝብ መሃል መሆንህ ምቾት አይሰጥህም። ይህ ምቾት አለመስጠት ከየት መጣ? ድብቁ አእምሮ ውስጥ ከተቀመጡ የትውስታ መዝገቦች ነው። ትፈራለህ፣ ታፍራለህ፣ ሰውነትህን ላብ ያጠምቀዋል። በአእምሮ ውስጥ ያሉ መዝገቦች ተጠራቅመው ራቆት መሄድ ልክ አይደለም የሚል መረጃን ይሰጡሃል። ከአንተ አስተሳሰብ በተቃራኒ አፍሪካ ውስጥ ብዙ ራቁታቸውን መጓዝ የለመዱ ዘላኖችን እናገኛለን። የእነርሱ ድብቅ አእምሮ፣ የእነርሱ የትውስታ መዝገብ ከአንተ ፈጽሞ የተለየ ነው። እናም አብዛኛው የህይወት ውሳኔዎች የተመሰረቱት በነቃው የአእምሮ ክፍል ቢመስልህም እንኳን የውሳኔዎች ምንጭ ግን ድብቁ አእምሮህ ነው። ይህ መጽሐፍም ስለ ድብቁ አእምሮ በጥልቀት ያስረዳሃል። እንዴትስ አድርገህ ሙሉ አቅምህን መጠቀም ትችላለህ የሚለውንና የትም ሳትሄድ ኃይልን ከውስጥ